አድማጮቻችን እንደምን አረፈዳችሁ። ይህ በራፋቱኤል ምዕላድ እየተዘጋጀ የሚቀርብላችሁ ሳምንታዊው ETL የተሰኘ የሬዲዮ ፕሮግራማችን ነው። በዚህ ሳምንት እንግዲህ እኔ ህይወት አዳነና ራፋቱኤል ወርቁ አብረናችሁ እንቆያለን። የዚህ ሳምንት አርዕስታችን ምንድን ነው?
የዚህ ሳምንት አርዕስታችን እንግዲህ ከሰሞኑ አንድ የወጣ ዜና አለ። በተለይም ወደ አሜሪካ የተሰማ አንድ ዜና አለ። ፕሬዚዳንት ትራምፕ አንድ አሉ ተብሎ በጣም በሰፊው የአሜሪካ ሚዲያዎች ላይ የተነሳ ዜና ነበረ። እሱን ዜና መሰረት አድርገን እንግዲህ አንዳንድ ነገሮችን እናነሳለን ማለት ነው።
እንግዲህ አድማጮቻችን ከትራምፕ ጋር የሀገራችንን ጉዳይ የሚያገናኝ ነገር ነው ዛሬ ይዘንላችሁ የቀረብነው። አብራችሁ እንድትቆዩ እንጠይቃለን። ሀሳብ አስተያየቶቻችሁን በራፋቱኤል@gmail.com እና እንዲሁም በድህረ ገጾቻችን ላይ በፌስቡክ account ላይ እንድትጽፉልን እንድትሳተፉ እንጠይቃለን፣ እናሳስባለንም ጭምር። ሙዚቃን ጋብዝ።
አዎ፣ ሙዚቃ ጋብዘን ተመልሰን እንመጣለን።
እንግዲህ አድማጮቻችን ተመልሰን መጥተናል። ሙዚቃውን እንደወደዳችሁት እንገምታለን። የዛሬው አርዕስታችን እንግዲህ አሜሪካንን በሚያጠቃት አውሎ ነፋስ ላይ የተመሰረተ አንድ ንግግር የአሜሪካው ፕሬዚደንት ትራምፕ ተናግረው ነበረ እና ከዛ ጋር የሚያያዝ ነገር ነው።
አዎ፣ የዛሬው ፕሮግራማችን ከእሱ ጋር የተያያዘ ነው። ምንድነው አብይ ጉዳዩ ምንድነው? አሜሪካንንም አካባቢዋ ላይ ያሉ ሀገራትንም የሚመታ አውሎ ነፋስ እንዳለ ይታወቃል። በብዛት አብዛኞቹ ግዛቶቻቸውን እንዳልነበሩ አድርጎ በጣም ብዙ ጥፋትን ሲያስከትል የነበረ አውሎ ነፋስ ነው። Hurricane እየተባለ የሚጠራው አውሎ ነፋስ ማለት ነው። ይሄ አውሎ ነፋስ መነሻው ከኢትዮጵያ ከሰሜን ተራራ ከራስ ዳሽን አካባቢ እንደሆነ ደግሞ ናሳ ባለፉት 3-4 ዓመታቶች ላይ በተደጋጋሚ ሪፖርት አቅርበውበታል ማለት ነው።
ስለዚህ የሚያነጣጥረው ወደኛው ሰሜን ተራሮች ራስ ዳሸን አካባቢ።
ወደኛው ሰሜን ተራራ ነው። አዎ፣ እንግዲህ አሜሪካንን የሚገርፍ አውሎ ነፋስ ከኢትዮጵያ ይነሳል ነው ነገሩ። እና ናሳ ያው በተደጋጋሚ ሪፖርት አቅርቦበታል። አድማጮቻችንም እዚህ ላይ መረጃ ከፈለጉ በራሱ በናሳም official ድረገጹ ላይም ገብተው ማየት ይችላሉ። ሌሎቹም ከሳይንስ ጋር ተዛማጅነት ያላቸው በጣም በርካታ ድረገጾች በጣም በተደጋጋሚ የዘገቡት ነገር ነው hurricane ከኢትዮጵያ እንደሚነሳ ማለት ነው። ስለዚህ ማንኛውም ሰው just Google ላይ ገብቶ access ማድረግ ይችላል ይሄንን መረጃና information ማለት ነው።
ትራምፕ የተናገሩትን ነገር አክሲዮስ የሚባል ድረ ገጽ አውጥቶታል። እንደውም ንግግሩን ያሉትን እናንብብላቸው ለአድማጮቻችን።
አዎ፣ ለአድማጮች እናንብብላቸው።
The president said in a meeting with the top national security and homeland security officials about the threat of hurricanes, "I got it. I got it. Why don't we knock them?" ብለው ነው ያሉት ነው የተባለው። Why don't we knock them? And they start formatting off the coast of Africa as they're moving across Atlantic. We drop a bomb inside the eye of hurricane and it disrupts it. Why can't we do that?
ይህንን ያሉት እንግዲህ የአሜሪካው ፕሬዚዳንት ትራምፕ ናቸው። የ hurricane መነሻ የሆነውን ቦታ ወይም የ hurricane አይን የተባለውን ቦታ ለምን በቦምብ አናጋየውም አናጠፋውም ነው ሀሳቡ።
አሉ የተባለው በዚህ according to Axios የተባለ ድረ ገጽ መልኩ
አዎ፣ አላልኩም ብለው እሳቸውን ያላልኩም fake news ነው ብለዋል። ለነገሩ ከዛ በኋላ የእሳቸውም ግን ምንድነው ሌሎች ደግሞ ስማቸው ያልተጠቀሰ ደግሞ የእሳቸው ባለስልጣኖች እሳቸው የሾሟቸው ባለስልጣኖች ይህንን ሀሳብ ገዝተውም ደግሞ endorse ሲያደርጉትም ተስተውለዋል። ግን ዋይት ሀውስ አይ አስተባብለዋል፣ እሳቸውም አስተባብለዋል። ዋናው ግን
እንደውም አንዱ unnamed official የተባለ to keep a catastrophic hurricane from hitting the mainland is not bad. His objective is not bad ብለዋል።
አዎ ብለዋል። ምንድነው እንግዲህ ዋናው የእሳቸው ሀሳብ object ክፉ አይደለም እንደማለት ነው።
አላማቸው ክፉ አይደለም እንደማለት፣ በቦምብ ማጋየታቸው ክፉ አይደለም እንደማለት።
አዎ፣ ይሄ ሀሳብ እንግዲህ አልተነሳም ተብሎ እንግዲህ ክደዋል፣ አላልንም ብለዋል። ግን እሳቸው አላልኩም ማለታቸው ሳይሆን በአሜሪካን ፕሬዚዳንት እና በአሜሪካ መንግስትና በአሜሪካ ሚዲያዎች ላይ ሀሳቡ ግን ተነስቷል።
እንደ ሀሳብ።
ሀሳቡ ተነስቷል። በቃ የ hurricane መነሻ የሆነውን ቦታ መምታት የሚለው ሀሳብ በኒውክሌር መምታት የሚለው ሀሳብ ተነስቷል።
እንደው ከዚህ ጋር ተያይዞ አንድ game ሳይ ነበረ How to Destroy ላሊበላ የሚል።
Game ተሰርቶ game ኡ ምንድን ነው? How to destroy ላሊበላ ነው የሚለው። እና እንደውም በጣም ተገርሜ እንዴት እንደዚህ አይነት ሀሳብ ታሰበ እያልኩኝ እሱን game ሳየው ነበረ በ game ደረጃ።
አዎ፣ ስለዚህ አሁን የዛሬውም ዋና ፕሮግራማችን ይህን ፕሮግራም መስራት የፈለግንበት ዓላማ ምንድን ነው? ኢትዮጵያ ውስጥ ያሉ ታሪካዊ ቦታዎች አሉ። ታሪካዊ ቦታዎች ብቻ ሳይሆን በጣም ሚስጥራዊ የሆኑ በጣም ብዙ ጥበብ ያለባቸው ቦታዎችና ስፍራዎች አሉ። ከነዚህ ስፍራዎች መካከል አንዱ አሁን አንቺ ያልሽው ላሊበላ ነው። ላሊበላ ላይ በጣም ብዙ ሚስጥራቶች አሉ። ከምናየው ከፍልፍል አብያተ ክርስቲያናቶቹ ጀርባ ያለ እጹብ ድንቅ የሆነ ሚስጥር አለ።
አዎ።
የላሊበላ ቤተ መንግስት የት ነው ያለው? ያን የሚያክል ንጉስ ቤተ መንግስት ሳይሰራ ነው ያለፈው። ገብቶሻል?
የት ነው ያለው?
አካባቢው ላይ በጣም ብዙ ገና ተቆፍረው ያልወጡ አብያተ ክርስቲያናቶች፣ ተቆፍረው ያልወጡ ቤተ መንግስቶች፣ በጣም ብዙ ሚስጥራቶች አሉት ቦታው ላሊበላ። ሰሜን ተራራ ጋር ስንሄድ ልክ እንደዛው በጣም ሰፊ ሚስጥርና ጥበብ ታሪክ ያለው ቦታ ነው። በዚህ ፕሮግራም ላይ እንመለከተዋለን የተወሰነውን ታሪክ። ምክንያቱም hurricane ያ አውሎ ነፋስ እንዴት ተነሳ፣ ለምን ተነሳ፣ እንዴት ነው የሚነሳው፣ በዚህ ላይ ኢትዮጵያውያኖች ያላቸው አስተሳሰብ ምልከታ ምንድን ነው የሚለውን ነገር ለመመልከት እንሞክራለን።
አሁን ከሰሜን ተራሮች እየተነሳ ነው ዓለምን የሚቀጣው አውሎ ንፋስ ወይ hurricane ከተባለ እኛ ኢትዮጵያውያን ይህንን ነገር እናውቀዋለን በብዛት ወይስ ዓለምስ እንደው አሁን ከናሳው ውጭ ያለ ብዙ እንደዚህ የተለቀቁስ information ኖች ይገኛሉ?
አዎ፣ ዋናው ናሳ እንግዲህ አውሎ ነፋሱ ከሰሜን ተራራ እንደሚነሳ ማመኑ አንድ ጠቃሚ ነገር ነው ማመናቸው። የእኛ ኢትዮጵያውያን ሊቃውንት ምን ይላሉ ግን የሚለውን ስናነሳ እውነት ነው፣ ሰሜን ተራራ ከዛ ቦታ ከሰሜን ተራራ ላይ ሊነሳበት የሚችልበት አግባብ አለው። እንዴት ስንል ሰሜን ተራራ ላይ በጣም በርካታ የአባቶች ህብረት አለ። የአባቶች ህብረት ስንል በተለያዩ የኢትዮጵያ ግዛቶች ላይ፣ በተለያዩ የኢትዮጵያ ክፍሎች ላይ፣ ተራራማ ክፍሎች ላይ ኢትዮጵያን የሚጠብቁ፣ ለኢትዮጵያ የሚጸልዩ እና ደግሞ ጥንታዊ የሆነውን የኢትዮጵያን ጥበብ የሚያጠኑ፣ የሚያስተምሩ፣ የሚተገብሩ የሊቃውንት አባቶች ስብስብ አለ። ይሄ ስብስብ አይመስለንም እንጂ ለኢትዮጵያ የሚበጅ ለዓለም የሚበጅ በጣም በርካታ በጣም ብዙ ነገሮችን ያደርጋሉ። ይህን አድማጮች ሊያሰምሩበት ይገባል ብዬ አስባለሁኝ። አሁን ምንድን ነው ናሳ hurricane ከዛ ይነሳል ብሏል። ስለዚህ አድማጮቻችን ብቻ ሳይሆን like ኢትዮጵያኖች ማወቅ ያለባቸው ነገር አለ። ከዛ ቦታ ጋር ተያይዞ የሚነገሩ ታሪኮች ምንድን ናቸው የሚለውን ነገር ነው ዛሬ ለአድማጮች መንገር የፈለግነው። ምናልባት ሲሰሙት ተረት ሊመስል ይችላል። ግን የአውሮፓን ታሪክ የቀየረው ተረት ነው። የአውሮፓን ስልጣኔ የመሰረተው ተረት ነው። አሁን ለምናየው ሳይንስና ቴክኖሎጂ መሰረቱ እንኳን የግሪክ ተረት ነው። ግሪኮች ተረታቸው ደግሞ ኢትዮጵያኖች ተረቶች እንደሆኑ ይታወቃል።
አዎ።
ተረት አይደለም ግን even ተረት ነው እንኳን ብለን ብናስብ ተረት መሰረታዊ የሆነ ጥቅም አለው። ተረት ግን አይደለም፣
ተረት አይደለም፣ ግን እንደ ተረት ነው ብዙ ነገራችንን በተለይ እኛ ኢትዮጵያውያን እንደ ዝም ብሎ አፈ ታሪክና እንደ ተረት ነው ማንነታችንን የምንረዳው እንጂ እውነት ይሄ የሆነ ያለ እኛ ነን ብለን አንቀበልም።
አንቀበልም። ግን ያው ተረትም ነው ብሎ ከታሰበ ከተረት ውስጥ የሚገኝ በጣም ብዙ ተግባራዊ የሆነ እውቀት ስላለ በዛ መልኩ እንየው ነው። ግን ተረት አይደለም። ከዚህ አሁን ከነገርኩሽ ከጦርነቱ ባሻገር ደግሞ ያ ቦታ ሰሜን ተራራ አምሳለ ብሔረ ሕያዋን ነው የሚል ደግሞ የአባቶች እውቀት ወይም ደግሞ አባቶች የሚነግሩን ነገር አለ። የታሪክ አባቶች የሚነግሩን ነገር አለ። ስለዚህ እዛ ቦታ ላይ በጣም በርካታ የተሰወሩ ቅዱሳን የሚባሉ በኢትዮጵያ ታሪክ ውስጥ ቅዱሳን የሚባሉ የታሪክ ባለቤቶች በስውር የሚገኙበት ቦታ እንደሆነ ይነገራል። ምን ማለት ነው? ይሄ ቦታው ላይ third dimension አለ ማለት ነው። እኛ ማናየው እነሱ የሚያዩን ሌሎች አካሎች የሚኖርበት ቦታ አለ። ምን ማለት ነው? ለምሳሌ አሁን እዛ ቦታው ላይ አሉ ተብሎ ከሚታሰቡ ሰዎች አንዱ ሄኖክ ነው። ኢትዮጵያዊው ሄኖክ፣ መጽሐፈ ሄኖክን የጻፈው ሄኖክ ተሰውሮ በስውር ይኖራል ተብሎ የሚታመንበት ቦታ አሁን ያልኩሽ ኢሚት ጎጎ የሚባለው ተራራ ውስጥ ነው።
ምክንያቱም መጽሐፈ ሄኖክ ላይ ወይም ደግሞ ራሱ ዘፍጥረት ላይም ቢሆን ሄኖክ አልሞተም፣ ተሰውሯል፣ ወደ እግዚአብሔር ተነጥቆ ሄዷል ስለሚባል ማለት ነው።
አዎ። ስለዚህ እሱን ጨምሮ እነ ኤልያስ፣ እነ አቡነ አረጋዊ፣ ቅዱስ ያሬድ፣ ኢትዮጵያዊው ያሬድ፣ ቅዱስ ያሬድም የተሰወረበት ቦታ እዛ ነው። ከኢሚት ጎጎ አልፎ ቅዱስ ያሬድ የምትባል ገዳም አለች። እዛ ቦታ ላይ እንደተሰወረ ይናገራል። ግን አሁንም ድረስ እዛ ቦታ ላይ ተገኝቶ እዛ ቦታ ላይ ተሰባስበው እነዚህ የተሰወሩ የሚባሉ ቅዱሳን ጥንት የነበረውን ጥበብ ስውራን ለሆኑ ወይም ደግሞ ከዚህ ከዓለም ላይ እየተነጠቁ ለሚሄዱ ሰዎች ሚስጥርን ጥበብን እንደሚያስተምሩ የሚነገሩ ታሪኮች አሉ። ይሄ አሁን የማወራው ታሪክ ንፋሱ ይነሳበታል ተብሎ የሚታሰብበት ቦታ ላይ የሚነገር ታሪክ ነው። ተረት ነው ወይ? ተረት ነው ልንለው እንችል ይሆናል። ቦታው ላይ ግን ይሄ ነገር ይነገራል።
ያው አባቶች ይሄንን አበክረው ያስረዳሉ። ተረት ነው ብሎ የሚቀበለው ይቀበለዋል፣ እውነት ነው ብሎ የሚቀበለው ደግሞ ይቀበለዋል።
አበክረው ያስረዳል፣ ይቀበለዋል ማለት ነው። ሌላው ዘፍጥረት ላይም ከሚነሳው ሀሳብ እንደዚህ ጥንታዊ የሆኑ ቦታዎች ላይ የሚገኙ አሻራዎች አሉ። እነዚህ አሻራዎች ምንድን ናቸው? ማዕድናቶች፣ በማዕድናት የበለጸገ ቦታ ነው ቦታው። በጣም ጥንታዊ ዋሻዎች ያሉት ቦታዎች ውስጥ እዚህ የኢሚት ጎጎ የሚባለው ቦታ ላይ በጣም ጥንታዊ ዋሻዎች አሉ። በጣም ጥንታዊ ገዳማቶች አሉ። በነዛ ውስጥ ያሉ አባቶች ደግሞ በጥንታዊ የኢትዮጵያ እውቀት የከበሩ የበለጸጉ አባቶችም still ቦታው ላይ አሉ ማለት ነው። ስለዚህ ሰሜን ተራራ ስንል ፓርክ መሆኑና ብርቅዬ እንስሳዎች ስላሉበት ብቻ አይደለም ኢትዮጵያኖች ሊያውቁት የሚገባው። በጣም ብዙ ያልደረስንባቸው ያልተረዳናቸው እጹብ ድንቅ የሆኑ ታሪኮችና ሚስጥራቶችን የያዘ ስፍራና ቦታ ነው።
መንፈሳዊ ውጊያም ጭምር የሚካሄድበት ቦታ ነው።
መንፈሳዊ ውጊያም የሚካሄድበት ቦታ ነው። የኒኮላስ ኬጅን ፊልም አይተሽዋል? National Treasure The Book of Secret የሚለው ፊልም ከዚህ ጋር ተመሳሳይ የሆነ ታሪክ ነው ያለው። So ፊልሙ ላይ ቀደምት የሆኑት Knight Templars የሚባሉት አካላት ሰብስበው የሄዱትን ሀብት አሜሪካ ውስጥ አንድ ተራራ ውስጥ ደብቀዋል ሰውረው።
አዎ።
ስለዚህ ፊልሙ የሚያጠነጥነው ምንድን ነው? ያንን ሀብት ገልጦ ለአሜሪካን ጥቅም እንዲውል ማድረግ ነው። ይሄ ሀሳብ አይደለም ወይ ተረት አይደለም፣ ከእውነተኛ ነገር ላይ ተመስርተው የሰሩት ነው። ኢትዮጵያ ውስጥ ተመሳሳይ ታሪኮች አሉ። አባቶቻችን በጣም ብዙ ሚስጥራቶችን ሰውረው እንደሄዱ ይታወቃል፣ ተጽፏል አይደል?
አዎ።
ፒራሚዶች ተሰውረዋል፣ ገዳማቶች ተሰውረዋል፣ ከተሞች ተሰውረዋል እያለን ነው።
አዎ።
ከነዚህ ቦታዎች ውስጥ አንዱ ሰሜን ተራራ ነው እያለን ያለ ነው። ይሄንን እኛ አልተረዳነውም፣ እኛ አላወቅነውም፣ ነጮቹ ግን ያውቁታል።
አዎ። ሌላው ዓለም ያውቀዋል።
በእርግጠኝነት ይሄን የሬዲዮ ፕሮግራም የሚሰማ ሰው እነዚህ ሰዎች ያማቸዋል፣ እንዲህ ምን አይነት ተረት ነው የሚያወሩት ይለናል አይደለ?
አዎ።
በእርግጠኝነት ይለናል፣ ብዙ ሰው ይለናል።
ብዙ ሰው ይለናል። አዎ።
ነጮቹ ግን አይሉንም። ምክንያቱም ከኛ ቀድመው ይሄንን አውቀው ቦታው ላይ
አይሉን። ብዙ ነገር እየተደረገ ነው።
ትኩረት አድርገው research እያደረጉ ነው። ለዚህኛው አንደኛው ማሳያ ሰሜን ተራራ ብቻ አይደለም።
የናሳ መረጃ ማውጣትም አንዱ ትልቅ ማሳያ ነው።
አዎ፣ ከሱ ባለፈ ከ hurricane ባለፈ ቦታው ላይ የተሰወረ ኃይል አለ፣ የተሰወሩ ከተሞች አሉ ብለው አምነው እያጠኑ ነው።
አዎ።
በቅርቡ ዋካንዳን እንገነባለን ብለው ጣና ላይ የመጡት አካላቶች እኮ በግልጽ business plan ኣቸው ላይ አስቀምጠው የመጡት ነገር አለ። ምንድነው? ቦታው ላይ hidden empire አለ ብለው ነው የመጡት።
አዎ።
ቦታው ላይ የተሰወረ ፒራሚድ አለ፣ ቦታው ላይ የተሰወረ ኃይል አለ። ያንን ኃይል ማወቅና መረዳት አለብን። ፒራሚዱን discover ማድረግ አለብን። ዓለም ተመልሳ ወደ ቀደመችበት የምትመለሰው፣ አፍሪካ ወደ ቀደመ ስልጣኔዋ መመለስ የምትችለው ወይም እውነተኛዋ ዋካንዳ የምትገለጠው ይህን የተሰወረ ሀብት ስንገልጥ ነው ብለው ነው መተው ከተማን ገንባ ያሉት።
አባ ተስፋ ስላሴ ሞገስም ማርቆስ ኢትዮጵያ የሚለው መጽሐፋቸው ነው። ስለ እነዚህ ነገሮች በደንብ ጠቃቅሰዋል፣ ጽፈዋል።
እሳቸውም ጠቃቅሰዋል።
እሳቸው
አዎ፣ የተሰወሩ ፒራሚዶች የት የት ነው ያሉት የሚለው ነገር በደንብ breakdown አድርገው ዘርዝረው አስቀምጠዋል።
አዎ አስቀምጠውታል።
አሁን ግን እያለን ያለነው አሜሪካኖቹ ይህንን ነገር ጠንቅቀው አውቀው ተረድተው ቦታዎቹን እያጠኑ ነው። ቦታዎቹ ላይ ተግባራዊ ተቋማትንም ለመገንባት እየሞከሩ ነው። አሁን ደግሞ እነዚህን ቦታዎች እናጠቃለን ብለው እየዛቱ ነው ዋናው ነጥብ።
አዎ ያው ለዜና ግብአትም ቢሆን ለመወያያም ቢሆን ይሄ ሀሳብ በዚህ ደረጃ ግን ተነስቷል።
አዎ፣ እኛ የእኛን ታሪክ ከኛ perspective ነው ማየት ያለብን ብለን ባለፈው ተነስቷል። ስለዚህ ስለ ሰሜን ተራራ ስናነሳ ሰሜን ተራራ ፓርክ ብቻ አይደለም።
አዎ አዎ
በውስጡ በጣም ብዙ ያልደረስንባቸው ከኛ እውቀት በላይ የሆኑ ከኛ እይታና dimension ውጪ የሆኑ ስውራኖች ያሉበት ረቂቅ የሆነ ሳይንስ፣ ኢትዮጵያዊ ሳይንስ፣ አፍሪካዊ ሳይንስ የሚከወንበት ቦታ ነው። ስለዚህ ልንጠብቀው ይገባል፣ ቦታውን more ልናጠነው ይገባል ሰሜን ተራራን ነው። ስለዚህ እነዚህ ሰዎች hurricane ስለሚነሳበት ብቻ ነው ወይ ይሄንን ቦታ ማጥፋት ማጥቃት የፈለጉት ብዬ አላምንም። ባለፈው በእሳት ሲነድ ነበረ።
አዎ
ቦታው በጣም ፈተና ያለበት ቦታ ነው።
ይህን ያህል ጥቃት የደረሰበት አሁን ደግሞ በዛ ደረጃ በዓለም አቀፍ ደረጃ እንደዚህ አይነት ወሬ ሲወራና ሲነገር ሀሳብ ሲነሳ ከ hurricane ጋር ተያይዞ ብቻ ነው ወይ ብዬ አላስብም። የአሜሪካን ተቋማቶች ቦታው ላይ ተቀምጠው ስለ ቦታው እንደሚያጠኑም እናውቃለን።
አዎ። ስለዚህ እንግዲህ አድማጮቻችንም በዚህ ፕሮግራም ማለት የምንፈልገው ነገር እናንተም የምታውቁትን ሰሜን ተራራ ላይ ምን ስላለ ነው፣ የናሳ ምንጮችንም ለማየት ለመመርመር ሞክሩ። እናንተም ደግሞ የበለጠ መረጃ ሊኖራችሁ ስለሚችል ለመወያያ የሚሆኑ ሀሳቦችና መረጃዎች ካላችሁ ብታነሱት፣ ብንነጋገርበት፣ ይሄ ነገርስ እውነት ወሬ ነው ወይ ወይስ እውነት የሄሪኬን መነሻ ወይ የዚህ አውሎ ንፋስ ዓለምን እየሄደ የሚያጠፋው አውሎ ንፋስ መነሻስ እውነት ኢትዮጵያ ተራሮች ናቸው ወይ የሚለውን ነገር እናንተም ደግሞ በበለጠ እዚህ ነገር ላይ ተመራምራችሁ ዶክመንቶችን አይታችሁ ከእናንተ ደግሞ የምንሰማቸውን ነገሮች እንጠብቃለን። ከሙዚቃው በኋላ ተመልሰን እንመጣለን። ይህ በራፋቱኤል ምህላድ እየተዘጋጀ በ105.3 የሚቀርብላችሁ ኢቲኤል የተሰኘው ሬዲዮ ፕሮግራማችን ነው። ራፋቱኤል ወርቁና ህይወት አዳነ ነን። ተመልሰን እንመጣለን። በዛሬው ፕሮግራማችን ስናነሳ የነበረው የሰሜን ተራሮች የአሜሪካን እንዲሁም የተለያየ ዓለማትን እያጠቃ ያለው አውሎ ንፋስ ወይም hurricane መነሻ ሰሜን ተራራ ነው ብለው የአሜሪካው ፕሬዚደንት ትራምፕ አነሱ የተባለ ሀሳብ አለ። ሰሞኑን በተለያዩ ድረገጾች ላይ ሲለቀቅ የነበረ፣ በአሜሪካ ድረገጾች ላይ ሲለቀቅ የነበረ እና የ hurricane ን ተነስቶ የሚያጠፋን የሰሜን ተራራ አካባቢ hurricane ነው ያሉት። Actually ሰሜን ተራራ አላሉም እነሱ። ሰሜን hurricane የሚነሳበትን ቦታ እናጠፋለን፣ በቦምብ እንመታለን ብለዋል ተብሎ ሲወራ ነበረ። እሳቸው ደግሞ አላልኩም ብለዋል። ናሳ ደግሞ ባወጣው መረጃ መሰረት የ hurricane መነሻ ሰሜን ተራሮች ናቸው ብሎ በተደጋጋሚ ተናግሯል። እና እዚህ ላይ ነበረ ስንወያይ የነበረው። እና እንደው ለአድማጮቻችን እንደው ከዚህ ከ hurricane መነሻነት በተጨማሪ ደግሞ የተለያዩ ጥንታዊ እውቀቶችም አሉ ተብሎ ይታሰባል። ሰሜን ተራሮች ላይ እንደው ኢትዮጵያዊ እውቀቶቹ ምንድን ናቸው?
በዚህ ላይ ትኩረትን ማድረግ የፈለግነው ቅድም እንዳልነውም እነሱ ቢያስተባብሉትም ሀሳቡ ግን ትልቅ ሀሳብ ነው። ሀሳቡ መነሳቱ ብቻ እኛም ይሄን ሀሳብ አንስተን መነጋገር ስላለብን እንደ ሀገር ለዛ ነው ይሄንን ሀሳብ ያነሳነው። ከ hurricane መነሻነቱን ባለፈ ሰሜን ተራራ እና ከብርቅዬ የሆኑ እንስሳትን ከመያዙ ባለፈ በጣም ብዙ መንፈሳዊ የሆኑ ታሪኮች፣ ሚስጥራቶች እንዳሉት ለመመልከት ሞክረናል። እዛ ላይም እንደውም ተረት ሁሉ የሚመስሉ አይነት ታሪኮች ነው ስንመለከት የነበረው። ለመቀበል የሚከብዱ አይነት ትንግርቶች ቦታው ላይ ይነገራሉ፣ ይደመጣሉ። ሰሜን ተራራ ላይ ብቻ አይደለም እነዚህ ነገሮች። ለምሳሌ ወደ ጣና ስንሄድ ገነት ያለችው እዛ ነው የሚሉ ታሪኮችን እንሰማለን። ለእኛ ተረት ነው፣ ነጮቹ ግን አይ እውነት ነው ብለው መጥተው ቦታውን እያጠኑ ነው። አራራት የሚባለው ቦታ የኖህ መርከብ፣ የሚገርምሽ ከ4 ወር በፊት ለስራ ጉዳይ ወደ ባህር ዳር ሄጄ ነበር እና ስመለስ ከእስራኤል ከመጡ ሁለት ወጣት ሴቶች ጋር አብሮ የመመለስ እድሉ ነበረኝ እና ስንነጋገር ነበር እና ልጆቹ የመጡበት ዋነኛ ዓላማ ባህር ዳር አንደኛው ዓላማቸው አራራትን ለማየት ነበረ። ለምንድን ነው የመጣችሁት ስላቸው የኖህ መርከብ ያረፈበትን ተራራ ለማየት።
የኖህ መርከብ ያረፈ።
የትኛው ተራራ? አራራት። እንዴ ታምናላችሁ? ትቀበላላችሁ? መረጃውን ሰምተናል፣ እሱን ለማየት ነው የመጣነው ነው ያሉኝ። ቦታው ላይ ስንሄድ ግን ቦታው የሚያስጎበኙ ሰዎች ይህንን አያውቁም ነው ያሉኝ እነሱ። እኔም ቦታው ላይ ስሄድና ስጠይቃቸው ሰዎቹ አያውቁም፣ አካባቢ ላይ ያሉ ሰዎች ስለ አራራት አያውቁም። ለእነሱና ለእኛ ተረት ነው።
አዎ
የውጭው አካል ግን እውነት ነው ብሎ መጥቷል። ተመሳሳይ የረረም ስንሄድ ተመሳሳይ ታሪኮች እናገኛለን። አሰቦት ስንሄድ ተመሳሳይ ድንቃ ድንቅ ታሪኮች እናገኛለን። ስለዚህ ሰሜን ተራራ ላይ የተሰወሩ የሚባሉ እነ ሄኖክ የመሳሰሉ እነ ቅዱስ ያሬድን የመሳሰሉ ሰዎች አሁንም ድረስ ስውራን ለሆኑ ወይም ደግሞ ለበቁ ሰዎች ጥንታዊ የሆነውን ኢትዮጵያ እውቀትና ጥበብ እንደሚያስተምሩ ተመልክተናል። ጥንታዊ ከሆነ ኢትዮጵያ ጥበብ ደግሞ አንዱ ተፈጥሮን ማዘዝ ነው፣ ተፈጥሮን መግዛት ነው። በባለፈው ሳምንት ፕሮግራማችን ላይ አንድ የተመለከትነው ነገር አለ። የሰው ልጅ የተፈጠረው ተፈጥሮን ለመግዛት ነው።
አዎ
ስለዚህ ተፈጥሮን የሚገዛበት ጥበብ ተሰጥቶታል።
አዎ።
እኔ የተፈጠርኩት ንፋስን እንዳዝ ነው እንጂ ንፋስ እንዲያዘኝ አይደለም።
አዎ።
ንፋስን የማዘዝ፣ ንፋስን manipulate የማድረግ፣ በንፋስ የመገልገል ጥበብና እውቀት ተሰጥቶኛል። እነዛን ነፋሶች እንዴት ነው ማዘው? ባለፈው እንደተመለከትነው ነፋሳትን ለማዘዝ የሚያስችሉን ቃላቶች ወይም የእግዚአብሔር ህቡዕ ስሞች አሉ።
ቃላቶች። አዎ።
ንፋሳት ላይ የተሾሙ ቅዱሳን መላእክቶች አሉ። ባለፈው አንስተናል።
አዎ።
በነዛ ባለፈው ባነሳናቸው ህቡዕ ስሞች እነዛን ቅዱሳን መላእክት በማዘዝ ንፋስን ማዘዝ ይቻላል፣ ወይም ንፋስን መቆጣጠር፣ ንፋስን ማስተዳደር ይቻላል። እዛ ቦታ ላይ ያሉ የሚባሉ ቅዱሳን ሰዎች ደግሞ ሄኖክን ጨምሮ፣ እንግዲህ ሄኖክ ነው ስለ ንፋስ ራሱ እኮ የነገረው ያስተማረው አይደለ?
አዎ። እውነት።
ስለዚህ እነዚህ ሰዎችም ሆኑ ከእነሱ ጥበብን የተማሩ ሰዎች እነዛን እኛ ማናውቃቸውን ሚስጥራዊ የሚባሉትን ስሞች ተረድተው ቅዱሳን መላእክትን አዘው ቅጣት መቅጣት ይችላሉ።
አዎ።
ንፋስ አዘው አሜሪካንን መምታት የማይችሉበት ምንም ምክንያት የለም። በመንፈሳዊ እይታ አሁን ነው እያልን አይደለም፣ መላምት እያስቀመጥን ነው።
አዎ።
ጥንት ከነበረው የአባቶቻችን እውቀትና ጥበብ አንጻር ተራ ነገር ነው አሜሪካንን በነፋስ መምታት።
አዎ።
ተራ እኮ፣ ተራ ስል ይቅርታ ለቃል አጠቃቀሜ፣ ግን በደብተራ ደረጃ እንኳን በተማሪ ደረጃ ያሉ እንኳን እኮ ደብተራዎች በረዶ እንደሚያወርዱ፣ ዝናብ እንደሚያዘንቡ ይታወቃል። ገጠራማ ቦታዎች ላይ አይደለም ንፋስ አዞ መምታት ማለት ነው። ስለዚህ ንፋሱ ከሳይንሳዊ ትንታኔውም ባለፈ በኢትዮጵያውያን እውቀት ስንሄድ ንፋስ አዞ በንፋስ መምታትና ማስመታት ሊኖር የሚችልበት እድል በጣም ሰፊ ነው።
እኔ ግን አንድ ነገር አሁን እንደዚህ አራራትን ቅድም ያልከው ነገር አለ። አራራትን ለማየት ነው የመጡት ከእስራኤል ድረስ ተጉዘው። እኔም ብዙ ጊዜ ገጥሞኝ ያውቃል እንደዚህ አይነት ነገሮች፣ even ስለ ጤፍ ለማጥናት። ጤፍ ለኢትዮጵያውያን ብቻ የተሰጠ የምግብ አይነት ነው። ጤፍ ለብዙ ነገር ነው የሚውለው። ለቤት መስሪያነት ይውላል፣ ለምግብነት ይውላል። ጤፍ ለመጠጥነት በጠላ መልክ ተደርጎ ይጠጣል። ጤፍ ለብዙ ነገር ያገለግላል። ከምግባችን ከጤፍ አንስቶ ብዙ ነገሮች ለኢትዮጵያውያን ልዩ የሆኑ ስጦታዎች አሉ እና ነገር ግን እነሱን ለማጥናት አሁን gluten free super food of the world ተብሏል ጤፍም ራሱ። እና እኛ ግን ዝም ብለን ስንጠቀምበት ኖረናል ብዙዎቹ ነገሮቻችንን። እኛ ግን አንቀበልም። ላለመቀበላችን ምንድን ነው ጭንቅላታችን እንደዚህ ትክክል እኛ አይደለንም ብለን መቀበል የማንፈልግበት ምክንያት ምን ይመስልሃል? የአሁኑስ ትውልድ እንዴት ነው ይሄንን ነገር at least ሌላው ዓለም በሚቀበለው ደረጃ እንኳን ተቀብሎ ትንሽ further ጥናት ለማድረግ፣ የተሻለ ጥናት በቦታው ነው አይደለም የሚለውን እንኳን ማረጋገጫ እኮ ለማድረግ ጥናት ማካሄድ ያስፈልጋል። ወደ ቦታው መሄድ፣ አባቶችን መጠየቅ፣ መጽሐፍትን ማንበብ፣ ሌላም እንግዲህ ከውጭም የሚመጡ ሰዎችን ከሆነ ደግሞ የሚያምኑት እዛም ድረስ ሄዶ በሌላ ዓለማት የተጻፉ መጽሐፎችንም ማንበብ ምናምን ይቻላል። ግን እንዲሁ ዝም ብሎ ብቻ አይደለም ብሎ ማለቱ ከምን የመጣ ይመስልሃል?
ይሄ ከተሰራብን ሴራ የሚመጣ ነው። በተደጋጋሚ የምንለው ነገር ነው። የትምህርት ስርዓታችን ነው አንደኛው ይሄንን ችግር ያመጣው። የትምህርት ስርዓታችን፣ የፖለቲካ ስርዓታችን ለምን secularism ብሎ ይሄ መንፈሳዊ የሆነውን ጥበብ እንዳንረዳ አድርጎናል። ተረዳሽኝ? ባለፈው አንስተነዋል። የሰው ልጅ መንፈስ አለው፣ ስጋ አለው፣ ነፍስ አለው ብለናል አይደለ? መንፈስ ወይም ደግሞ መንፈሳዊ የሆኑ ጥበቦች፣ ፍልስፍናዎች፣ አስተምህሮቶች የማንነታችን አንድ አካል ናቸው። ስለዚህ ምዕራቡ ዓለም የነጠቀን ያንን ነው። ስለዚህ መንፈሳዊ የሆኑ ጥበቦችና አስተምህሮቶች እንዳለ ጥንቆላ፣ ተረት፣ ፍልስፍና ነው የሚመስሉን ወይም እንደዛ እንዲመስሉን አድርገው ነው ያስተማሩን። እነሱ እኮ ይጠቀሙበታል። ፊዚክስ እኮ መሰረቱ እኮ ይሄ ነው። እነሱ ከሆነ የማይታየውን ይሄ ረቂቅ የምንለውን እኮ ኃይልና ጥበብ እኮ quantum mechanics ብለው በዛ ደረጃ advanced አድርገው እኮ እየተመራመሩበት፣ እያጠኑበት፣ practical ም አድርገው የተጠቀሙበት ይገኛሉ። ማንኛውም ኢትዮጵያዊ ግን የአባቶቹን መንፈሳዊ ጥበብ ግን ጥንቆላ ብሎ እንዲንቀው፣ ተረት ብሎ እንዲንቀው ግን ከ KG ጀምሮ እስከ ከፍተኛ የትምህርት ደረጃ ድረስ ጭንቅላታችንን አጥበውታል። ስለዚህ ለእኛ ተረት ነው ይሄ። ስለዚህ አሁንም መሰራት ያለበት ነገር ቅድምም ስናነሳቸው የነበሩ ነገሮች አሉ።
እንደ በጣም ከፍተኛ በጀት እኮ ተመድቦበት Knight Templars የሚባሉት አካላቶች፣ Freemasonry የሚባሉት አካላቶች፣ አሁን Freemason የሚባሉት አካላቶች ማህበራት secret society ከሚባለው አንዱ Freemasonry የሚባሉት ራሳቸውን Freemasons ብለው የሚጠሩት አካላቶች ናቸው። እነዚህ አካላቶች ለአውሮፓ ስልጣኔ መሰረት ጥለዋል። ለአሜሪካን ስልጣኔ መሰረት ጥለዋል።
Secret society Knight Templars አሉ፣ ፍሪሜሰኖች አሉ፣ ብዙ ናቸው ያሉት።
ብዙ ናቸው። ግን Freemasons የሚባሉትን ስናያቸው ነፃ ገንቢ ማለት ነው። ምንድን ነበር ሲያደርጉ የነበረው? እነዚህ ከተለያየ ዓለም ላይ የሰበሰቧቸውን ፍልስፍናዎች በእነሱ መንገድ ገልጸው እነዛን ፍልስፍናዎች፣ እነዛን አስተምህሮቶች፣ እነዛን ራዕዮች በስነ ህንፃ ግንባታ ላይ ይገልጿቸውና ይጠቀሙባቸው ነበረ። ከዛ ባለፈ ዓለም ላይ የተበታተኑ ጥበቦችን እና ሚስጥራቶችን ይሰበስቡና ያከማቹ ነበረ። ለምን? ለሚቀጥለው ትውልድ። እኛ ጋራ ከዚህ የላቁ ኢትዮጵያውያን ሊቃውንት ነበሩ ማለት።
ኢሉሚናቲዎችም አሉ። አሁን እውቀትን illuminate ማድረግ ነው ዋናው ደግሞ።
አዎ፣ ምናልባት አድማጮችን ግራ ላለማጋባት ነው እንጂ አሁን እኮ ራሳቸውን illuminate እያደረግን ነው ዓለምን ብሎ የተደራጁ ኃይላቶች አሉ። እኛ የተደራጁ አባቶች አሉን ነው እያለን ያለ ነው። በፊትም የተደራጁ አባቶች ስለነበሩን ነው አውሮፓን ያሰለጠን ነው፣ ሩቅ ምስራቅን ያሰለጠን ነው፣ አፍሪካን ያሰለጠን ነው። አሁንም እነዛ አባቶች የሉም ማለት አንችልም። እኛ እናያቸውም አንጨብጣቸውም እንጂ ያንን እውቀት፣ ያንን ጥበብ፣ ያንን ኃይል የያዙ አባቶች በተለያዩ የኢትዮጵያ ክፍሎች ውስጥ ተሰውረዋሉ።
አዎ።
እነዚህም ቦታዎች ነጮቹ አውቀው ተረድተው እነዛን ቦታዎች manipulate ለማድረግ ጥረት እያደረጉ ነው። ሩዝቬልት እኮ ፕሬዚዳንት በነበረበት ሰዓት ላይ ሰሜን ተራራ ላይ እና ሌሎች እነዚህ አሁን ያልናቸው አይነት ቦታዎች ላይ አይሁዶችን ለማስፈር ጥረት ያደርጉ እንደነበረ የሚያሳዩ መረጃዎች አሉ። ከሩዝቬልት የጀመረው ነው አሁን ትራምፕ ላይ ደርሶ ትራምፕ በቦምብ ደበድባችኋለሁ አይነት ማስፈራሪያ የሚልክብን።
አሉ እየተባለ የምንሰማው እንዲህ አይነቱን ነገር ነው።
ዛሬ የመጣ ነገር አይደለም። ከጥንት ጀምሮ ኢትዮጵያ ውስጥ ሚስጥራዊ የሚባሉ ቦታዎች ላይ የተለያዩ ሙከራዎች ይደረጉ ነበረ። የተለያዩ ስራዎች ይሰሩ ነበረ። ላሊበላ ላይ እኮ ያንን ብረት ጭነው የሄዱት እኮ ጣሊያኖች ናቸው። መጠለያ እንሰራለን ብለው የመጡት እኮ ጣሊያኖች ናቸው። ቦታውን እያፈረሰው ያለው ያ ብረት ነው። ቤተ ክርስቲያኗም የአካባቢውም ነዋሪ ስንት ዓመት ነው አንሱልን እያለ ሲማጸን ያለው፣ እየተሰነጠቀ ነው፣ ሊፈርስ አደጋ ተጋርጦበታል። አሁን ደግሞ ላሊበላ እንዴት ማፍረስ እንችላለን የሚል game ተሰርቷል እያልሽኝ ነበር አንቺ ቅድም።
አዎ፣ በጣም ነው የደነገጥኩት። በጣም ነው የገረመኝ። ምክንያቱም How to Destroy ላሊበላ የሚል ማለት game ኡን ያየሁት የመጨረሻው ዓላማ ላሊበላን ማፍረስ ነው እና በጣም አስገርሞኛል።
አድማጮቻችን፣ አንድ መረዳት ያለባችሁ መረዳት ያለብን ቁም ነገር መንፈሳዊ የሆኑ ታሪኮቻችንን፣ ጥበቦቻችንን፣ ይህን መሰል ታሪኮችን ፈልገን አነፍንፈን ማግኘት፣ ማወቅ፣ መመርመርና መጠበቅ መቻል አለብን። እኛ ካልጠበቅናቸው ማንም አይጠብቃቸውም እነዚህን ቦታዎች።
ምክንያቱም ለእኛ የተሰጡ ናቸው።
እኛንም ማስቀጠል ያለብን ይህንን ታሪክ ወደሚቀጥለው ትውልድ ባንጠቀምበት እንኳን ባንረዳው እንኳን እንዳለ ለሚቀጥለው ትውልድ ማስረከብ አለብን።
አዎ፣
እነዚህን ቦታዎች ለባዕድ አሳልፈን መስጠት የለብንም። ማንም መጥቶ እንዲጫወትበት።
ማንኛውም ኢትዮጵያዊ፣ ይሄ የሃይማኖትም ጉዳይ አይደለም። ምክንያቱም ሰሜን ተራራ የሃይማኖት ስፍራ አይደለም። ነገር ግን ጥንታዊ እውቀቶች ስንል የመድኃኒት ቅመማውን፣ የህንፃ ግንባታ ፍልስፍናውን፣ የዓለም የአስትሮኖሚውን፣ የስነ ፈለግ ጥናቱን፣ ዓለምን የሚያንቀሳቅሷት ስልጣኔ፣ ዓለምን የሚያኖሯት እውቀቶች በጠቅላላ ማለት ነው። ስለዚህ ይሄ ደግሞ ለሁሉም የሰው ልጅ በሙሉ ነው የሚያስፈልገው፣ ለሁሉም ኢትዮጵያዊ በሙሉ ነው የሚያስፈልገው። ጣና አካባቢ ስላለው ሰው፣ ሰሜን ተራራ ላለው ሰው ብቻ አይደለም። እንደው ለአፍሪካ ነው እያለን ያለ ነው። እንኳን ኢትዮጵያዊ ተብሎ በኢትዮጵያ ድንበር ውስጥ ያለ አይደለም፣ አፍሪካዊ አህጉሪቷ ውስጥ ያለው በሙሉ ይሄንን ነገር ሊጠብቀው ሊጠቀምበትም ይገባል ነው እያለን ያለ ነው። ስለዚህ ይሄ የሃይማኖት ወይ ደግሞ የሌላ የፖለቲካ የምናምን ሳይሆን የማንነት፣ እንግዲህ እትብቱን ወስዶ በአውሮፕላን ያስቀበረ ያለ ሰው አይመስለኝም። እንግዲህ እትብታችን የተቀበረበት አፈር እዚሁ ነው የምንገባበት እና ያንን ቦታ ደግሞ at least ለማወቅ መሞከር እና ባንፈልገውም ባንጠቀምበትም እንዳልከው ደግሞ ይሄ ነገር እንዲቀጥል at least መጠበቅ ሁላችንም ኃላፊነት ሊሆን ይገባል።
አዎ፣ የሚገርምሽ በጣም እንደዚህ አሁን ያወራነውን አይነት ታሪክ ተመሳሳይ ታሪኮች በሆሊውድ ፊልሞች ላይ በብዛት ተሰርተዋል።
አዎ፣ ዋካንዳን ጨምሮ።
እንደዚህ ስለተሰወሩ አዎ፣ ዋካንዳ አካባቢው ራሱ ተራራማ አካባቢው ከሰሜን ተራራ ጋር ይመሳሰላል። ፊልሙን አይተሽ ቅድም ያልኩሽን ኢሚት ጎጎን ብታየው አንድ አይነት ነው። በተደጋጋሚ እኔ ለማየት ሞክሬያለሁኝ። አንድ አይነት ነው ቦታው። ስለዚህ አሁን የእኛ ኪነ ጥበብ ባለሙያዎች ምንድን ነው የሚጠብቁት? ይህንን የመሰለ ታሪክ ቦታው ላይ እየተነገረ እየተደመጠ፣ ቅርስና ጥበቃ ባለሙያዎች ምንድን ነው የሚጠብቁት? የአርኪኦሎጂ ባለሙያዎች ምንድን ነው የሚጠብቁት? የአንትሮፖሎጂ ባለሙያዎች ምንድን ነው የሚጠብቁት? ስለዚህ እንግዲህ አጠቃላይ አሁን ቅድምም ስናነሳ እንደነበረው የአርኪኦሎጂን ባለሙያዎች፣ የአንትሮፖሎጂን ባለሙያዎች፣ የቅርስና ጥበቃ ባለሙያዎች፣ የኪነ ጥበብ ባለሙያዎች ይህን መሰል ኢትዮጵያዊ እውቀቶችን፣ ታሪኮችን፣ ፍልስፍናዎችን፣ ተረትም ከሆነ ተረቶችን መመርመር ማጥናትና እውነት ነው እውነት አይደለም የሚለውን አረጋግጦ ነውም አይደለም ማለት ተገቢ ነው። እነዚህ ታሪኮች ቦታው ላይም በስፋት ሰሜን ላይ ብቻ አይደለም፣ በነገራችን ላይ የተለያዩ የሀገሪቱ ክፍሎች ላይ ስለ ሰሜን ተራራ እነዚህ ታሪኮች ይነገራሉ። ስለ የረር የሚነገሩ፣ ስለ ጣና የሚነገሩትን ታሪኮች ሄዶ ሳይንሳዊ በሆነ መንገድ አጥንቶ አይደሉም የማለት ኃላፊነት የምሁራን ነው፣ የመንግስት ነው
እና የዜጋው ነው
እና የኛ ነው።
የኛ ነው።
እውነት ሆኖ ካገኘ ነው ደግሞ ያንን ነገር ለማህበረሰብ ጥቅም፣ ለሀገር ጥቅም እንዴት መዋል እንችላለን የሚለውን ነገር ደግሞ ማሰብ ደግሞ ሁለተኛ ተቀዳሚ ነገር ይሆናል ማለት ነው። ግን ህሊናችን ከመንፈሳዊ ጥበባችን ከመንፈሳዊ ታሪካችን አይራቅ ነው እኔ የምለው።
አዎ እውነት ነው። እኔም የምደግፈው ነገር ነው። ስለዚህ በአገራችን ላይ እንደ ቅድምም ትንሽ እኛ በእኛ አቅም እንኳን ባየናቸው information ኖች እንዳየነው ከላይ ከኤርትራ ጀምሮ እስከ ጅቡቲ ድረስ ነው እንግዲህ ፒራሚዶቹ እንኳን አሉ የሚባለው። ከዛም ባለፈ ደግሞ በተለይ አሁን ስለ ጣና ቅድም አንስተዋል፣ ገነት ጣና አካባቢ ነው የሚሉ የተለያዩ መጽሐፎች እኔም እንኳን እድሉ ገጥሞኝ ለማየት ችያለሁኝ። እና ጣና ላይስ ያለው ነገር አሁን እምቦጭም አለ፣ እምቦጭም መጥፋት አልቻለም፣ ቦታውን እያደረቀ ያለ ነገር ነው። እምቦጭስ ራሱ የበቀለ ነገር ነው ወይስ ደግሞ ሆን ተብሎ የተደረገ ነገር ነው? እሱም ሌላ ጥያቄ ነው። እንደው ስለ ጣናስ እንደው ምንድን ልንል እንችላለን? በዛው አያይዘን።
እንግዲህ ጣና ያው በተደጋጋሚ እንደሚነገረውም ይሄ በአጭር ጊዜም ሳይሆን እንደውም ሰፊ ፕሮግራም ይዘን ልንሰራበት የሚገባበት ነገር ነው። ግን ከተነሳንበት ርዕስ አንጻር ጣና አካባቢ ላይም በጣም ሰፊ ታሪኮች አሉ። እነዚህ ታሪኮች ምንድን ነው የሚያስረዱት? የተሰወሩ ፒራሚዶች የምንላቸው ፒራሚዶች ጣና አካባቢ ላይ አሉ። እነዚህ ፒራሚዶች እንግዲህ ግብጽ ከመሄዳቸው በፊት እዚህ ገንብተው ነው ወደ ግብጽ የሄዱት። የግብጽ ፒራሚድ በነገራችን ላይ ድንጋይ ድርድር ነው። ኢትዮጵያ ውስጥ ያሉ ፒራሚዶች ተሰወሩ የሚባሉት ፒራሚዶች አንድ ወጥ ፍልፍል ፒራሚዶች ናቸው። በነገራችን ላይ አድማጮቻችንን ግራ ላለማጋባት ከተነሳንበት ሀሳብ እንዳንወጣ ነው እንጂ ከአዳም ጀምሮ የሰማናቸው ያነበብናቸው ታሪኮች ኢትዮጵያ ውስጥ ነው የተፈጸሙት ካልን ከተፈጸሙባቸው ቦታዎች አንዱ ጣና ነው። ሌላኛው ኤረር ነው፣ አሰቦት ነው፣ ሰሜን ተራራ ነው። ሌሎቹም በአራቱም የሀገሪቱ ክፍሎች ላይ እነዚህ ታሪኮች ተፈጽመዋል። ይህንን ከኛ በላይ ነጮቹ ተረድተው በመላ በሰበብ ቦታውን እያጠኑ እየመረመሩ ጥቃት ሲያደርሱበት ኖረዋል። አሁንም እያጠኑት ነው። አሁንም እነዚህ ቦታዎች ላይ ፈተናዎች ተጋርጠዋል ነው በዚህ ፕሮግራማችን ላይ ማስተላለፍ የፈለግነው። ስለዚህ ወደ ሰሜን ስንመለስ ሰሜን ላይ በጣም ብዙ ታሪክ አለ፣ ብዙ ሚስጥር አለ። ሀሪኬን የሚነሳው ከዛ ነው። ሊነሳበት የሚችለውን መንፈሳዊ ኢትዮጵያዊ ጥበብን ማመላክተናል። ነፋስን ማዘዝ የሚያስችል ጥበብ ኢትዮጵያውያኖች አላቸው። በሰነድ መጥቀስ ካስፈለገ ለምሳሌ ልፋፈ ጽድቅ ባለፈው ያነሳ ነው። ልፋፈ ጽድቅ የተሰኘው መጽሐፍ ላይ ነፋሳትን ለማዘዝ የሚያስችሉ የእግዚአብሔር ስሞች በስፋት ተዘርዝረዋል። መጽሐፈ ሞርሞሪዮን የሚባል መጽሐፍ አለ። በርካታ መጽሐፍቶች አሉ። በሰነድ መጥቀስም ካስፈለገ ማለት ነው።
እንደው ከዚህ ጋር የመጨረሻም ከሰዓታችንም አንጻር እንትን በለውና አንድ በስፋት የ social media ላይ ተጠቅሶ ተለቆ የነበረ አንድ ያየሁት ቪዲዮ ነበረ። ባለፈው ሰሜን ተራራ በሚቃጠል ጊዜ ጭላዳ ዝንጀሮዎች እንኳን ሳይቀሩ ሄደው አውሮፓ ሀገር ውስጥ ኔዘርላንድ ይመስለኛል ሙዚየም ተበጅቶለት ሳሮቹ ሳይቀሩ ሰሜን ተራራ ላይ እንዳለው አይነት አቀማመጥ ተደርጎ ሁሉ ነገር ድንጋዩ ምኑ ዛፎቹ ሁላ እንደዛ ተደርገው ተሰርተው እንደውም ልጅቷ ስትል የነበረው ዋልያዎችም ጭምር አሉ ስትል ነበረ በፊልሙ ላይ ያየሁት። እና ይሄስ እንዴት ጭላዳ ዝንጀሮ ለሚያክል ነገር ተሸክሞ ለመሄድ እንዴት ይቻል ቻለ? እንደውም እኮ physically ም ያለው ነገር እንደዚህ እየሄደ ነው ማለት ነው የሚታየውም ነገር። አይተው ከሆነ አላውቅም ፊልሙን።
አዎ፣ ማለት እነሱ እኮ ይችን አገሪቷን ራሱ ይዘዋት ቢሄዱ ምኞታቸው ነበረ። እንደወሰዱትም ነገር የሚያልቅ፣ ደግነቱ የሚያልቅ ነገር አይደለም ያላት ኢትዮጵያ። ከወሰዱት ይልቅ ያልወሰዱት ነገር ይበልጣል። ይህንንም ያውቃሉ። I think እናጥፋችሁ እንደብድባችሁ የሚሉትም እንደዛ ይመስለኛል። ከወሰዱት ይልቅ ያልወሰዱት ነገር በብዛት አለ። ያ ደግሞ አባቶች ያንን ሰውረውም ስላስቀመጡት ይመስለኛል። ከዋሊያ ጋር ተያይዞ ዋሊያን ውጪ ለማራባት የተደረጉ በጣም ብዙ ሙከራዎች አሉ። በነገራችን ላይ እኔም ከ6 ከ7 ዓመት በፊት ግሪክ ውስጥ ዋሊያን ለማርባት ፕሮጀክት ተነድፎ ሲሰራ እንደነበረ አውቃለሁኝ። ግን ዋሊያ ከኢትዮጵያ ውጪ፣ ዋሊያ ibex ከሰሜን ተራራ ውጪ የትም ቦታ ላይ መኖር አይችልም። በነገራችን ላይ ይርባን ብትይው አይረባም። ቃል ኪዳን አለው። ከምን ጋር ተያይዞ የመጣ? ከቅድም ከነገርናችሁ ከነዛ ታሪኮች ጋር፣ ከነ ሄኖክ ከነ ቅዱስ ያሬድ ጋር ተያይዞ ከመጡት ነገሮች አንጻር ማለት ነው። Even አባቶች ሲናገሩ ምድራዊም አይደለም ነው የሚሉት ዋሊያ። ለምሳሌ አሁን ላመርጌር የሚባለው፣ ይሄ ቅልጥም ሰባሪ የሚባለው ንስር ዝርያው ጠፍቶ ኢትዮጵያ ውስጥ ብቻ ነበር። በነገራችን ላይ የእሱንም ዝርያ ወደ ዓለም ለማስፋፋት ፕሮጀክት ነድፈው ምናምን ሲሰሩ እንደነበረ አውቃለሁኝ። እንግዲህ ይቅርታ፣ ቅልጥም ሰባሪ የሚባለው ንስር ከገነት ይመላለስ እንደነበረ ይታወቃል። መንፈሳዊ ታሪኮች አሉ። ዋሊያም ልክ እንደዛው ከገነት የመጣ እንስሳ እንደሆነ የሚነገሩ ታሪኮች አሉ ቦታው ላይ። ይሄ further investigation ይፈልጋል፣ further ጥናት ይፈልጋል። አድማጮች እንዲያጠኑበት እንጋብዛለን። በተለይ ተረት የሚመስላችሁ አድማጮቻችን ቦታው ላይ ሄዳችሁ እነዚህን በደንብ በስፋት ሳይንሳዊ በሆነ መንገድ አጥንታችሁ ተንትናችሁ ተረት መሆኑንም ተረት አለመሆኑንም ማረጋገጥ ያስፈልጋል። ግን እንዳልሽው ያንን ቦታ የተለያዩ ዓለሞች ላይ ለመተግበር፣ ለምሳሌ አሁን የኖህን መርከብ ሰርተውታል ዲሲ ውስጥ። ግን የኖህ መርከብ ኢትዮጵያ ውስጥ እንዳለም በተመሳሳይ ሁኔታ ያምናሉ። ኖህ የሚባለውን ፊልም ሲሰሩ የኖህ መርከብ ኢትዮጵያ ናት ብለው documentary ም ሊሰሩ መጥተው ነበረ።
አራራት ተራራ በጣም በጣም ብዙ ኢትዮጵያዊ ኢትዮጵያ ውስጥ እንደሆነ አያምንም።
ኖህ ኢትዮጵያዊ እንደሆነ ማንም ያምናል? አራራትን ታዩ ኖህ ሶስቱ ልጆች፣ እኔ አሁን ይገርመኛል። አሁን በዘር በጎሳ ምናምን ስንጣላ ሶስቱም ኢትዮጵያዊ እኮ ናቸው።
ሶስቱም ኢትዮጵያዊ ናቸው።
ግን ዛሬ እኛ
ዓለምንም ግንባታ ከጣና ሐይቅ ጀምሮ ነው ሶስቱም የመሰረቱት።
ግን ዛሬ እኛ ሴምና ኩሽ ምናምን ተባብለን እዛና እዚህ ቁጭ ብለን እንጠረዛለን።
አዎ፣ እሱ ያው እንግዲህ የጊዜና አለመብሰል፣ አለማስተዋል፣ ጊዜያዊ የሆኑ ጥቅሞች ወይ ግርግሮች የሚፈጥሩት ነገር ነው። ማህበረሰባችን ግን ለዚህ የማያጣላ ነገር ላይ እየተጣላን፣ እኛ በማያጋጭ ነገር እየተጋጨን፣ ያለንን እውቀት ስብዕና ያለንን ሀብት ለሌሎች አሳልፈን እየሰጠን፣ ልጆቻችንን ለሞት እየዳረግን፣ ቁስል እያበጀን ነው ያለነው። ይሄ ትውልድ በጣም ቆም ብሎ ሊያስብ የሚገባበት ሰዓት ላይ ነው ያለነው። እኛ ልንግባባና ያለንን ነገር ተስማምተን ተካፍለን ለእኛ አልፎ አፍሪካን ልናበላ የምንችል ህዝቦች ሆነን ሳለን በማይረባ ነገር፣ ለእኛ ጠቃሚ ባልሆነ፣ እንዳውም ፍጹም ፍጹም ልንዋጋው በሚገባ ሀሳብ ውስጥ ተጠላልፈን እርስ በርሳችን በግድ ካልወደቅን፣ በግድ ካልተጠፋፋን ብለን የእብደት ጉዞ ላይ ነው አሁን ያለነው። እና ትንሽ ቆም ብሎ ማሰብና የሚሻለውን ነገር የምንዘልቅበትን ነገር ማድረግ እና ልጆቻችንን፣ ቤተሰቦቻችንን፣ እህት ወንድሞቻችንን፣ ራሳችንን ደም አፍሳሽ ከመሆን ወይም ደግሞ የሌሎች ደም እንዲፈስ ምክንያት ከመሆን እንዳልከው ትንሽ መታገዝና ረገብ ብሎ ማሰብ የሚገባ ሰዓት ላይ ነን ያለነው። እንዳልከው ነው፣ ኢትዮጵያውያን ሶስቱም የኖህ ልጆች ከጣና ሐይቅ ጀምሮ ነው አካፈላቸው ምድርን የሚባለው እና ሁሉም ኢትዮጵያውያን ናቸው ብለን ካልን ይሄ አስፈላጊ አይደለም አሁን ያለንበት።
አዎ፣ አስፈላጊ አይደለም። በብዙም ባይሆኑም አስፈላጊ አይደለም። ለነገሩ መሆናቸው ብቻ ሳይሆን ባይሆኑም አሁን ላይ እንደ ሰው ምድር ብዙ የተጋረጠባት ተፈጥሯዊም ተፈጥሯዊ ያልሆኑም ችግሮች አሉና በዘር በጎጥ ተከፋፍለን የምንጣላበት፣ ደም የምንፋሰስበት ዘመን ላይ አይደለንም። ብንችል እንደ ምድር አንድ ላይ ቆመን አሁን ያሉብንን ችግሮች የምንቀርፍበት ነው እንጂ የምንከፋፈልበት የምንጣላበት አይደለም። አንድ የሚያደርጉን ነገሮች ላይ ትኩረት ማድረጉ የተሻለ ነው። ግን ያው ከዛሬው ከተነሳንበት አጀንዳ አንጻር ዓለም አቀፋዊ የሆኑ ነገሮችን ሀገራዊ ከሆኑ ነገሮች ጋር እያስታረቁ እያዛመዱ የሀገራችንን ሁኔታ ያልተነገሩ እስካሁን ያልሰማናቸውን ነገሮች መስማቱ ማጥናቱ አስፈላጊ ነው ብለን እናምናለን። ታሪካዊ እሴቶቻችንን እንጠብቅ። ስለ ሰሜንም ሆነ ስለ ሌሎች የሀገራችን ታሪካዊ ቦታዎች ላይ በጣም እንመርምር፣ እንወቅ መልእክታችን ነው።
እና ኢትዮጵያውያን ስለሆንን ደግሞ ለኢትዮጵያ መቆም እንዳለብንም አንርሳ። ምክንያቱም አፍሪካውያንም ሆንን ኢትዮጵያውያን ለአፍሪካ ካልቆምን ወይ ለኢትዮጵያ ካልቆምን ሌላው ለእኛ ሊቆምልን አይችልም። ስለዚህ ያንን ደግሞ ማድረግ የሚያስችለን እነዚህን እውቀቶች መመርመር ጠንቅቀን መጠየቅ ስንችልም ጭምር ነው ብለን እናስባለን።
አዎ በሚገባ ብለን እናስባለን።
ስለዚህ የዛሬው ፕሮግራማችንን እዚህ ላይ ማብቃት አለብን። ሰዓታችን እየሄደ ስለሆነ አድማጮቻችን ሀሳቦቻችሁን እባካችሁ እንነጋገር። እናንተም የምታውቋቸውን ነገሮች ቢነገሩ ብንወያይባቸው መልካም ናቸው ብላችሁ የምታስቧቸው እንደ መነሻ ሀሳብ ሊሆኑ የሚችሉ ወይም እኛ በምንናገረው ነገር ላይ ባለፈውም እንዳልነው እኛ ምንም expert ኦች አይደለንም፣ ግን እንነጋገር ያስችሉናል ብለን የምናስባቸውን ሀሳቦች ነው እያነሳን ያለ ነው እና እናንተም ተሳተፉ በፌስቡክ ገጻችን ላይ እንዲሁም ደግሞ
ቴሌግራም ቻናላችን ላይ፣ ቴሌግራም ላይ ETL የሬዲዮ ፕሮግራም የሚል ቻናል ከፍተናል። እዛ ላይ ራሳችሁን በመቀላቀል እንዲሁም ደግሞ ሌሎች እንዲቀላቀሉ በመጋበዝ እንዲሁም በኢሜይል አድራሻችን rafatuel@gmail.com ላይ ሀሳባችሁን፣ ጥያቄዎቻችሁን፣ አስተያየታችሁን ልትልኩልን ትችላላችሁ። እንዲሁም ዩቲዩብ ላይ ራፋቱኤል Initiative የሚልም የዩቲዩብ ገጽ አለን፣ ቻናል አለን። እሱንም በመቀላቀል ሌሎች እንዲቀላቀሉ በመጋበዝ አብራችሁ እንድትሆኑ እንጠይቃለን።
ስለዚህ የዛሬው ፕሮግራማችን ለዚህ ላይ ያበቃል። አብረናችሁ የቆየ ነው ራፋቱኤል ወርቁና ህይወት አዳነ ነበርን። ETL የተሰኘው የሬዲዮ ፕሮግራማችን ነው። ደህና ክረሙ።